15 ዋናው ርዕስ የምርኮኛው ጩኸት የሚል እንደሆነ ሁላችሁም ታስባላችሁ ወይም ታስታውሳላችሁ። በዚህ ርዕስ ስር ግን የእግዚአብሔር አብሮነት ትሩፋቶች፣ የእግዚአብሔር አብሮነት ጥቅሞች የሚል ንዑስ ርዕስ ሰጥተነዋል። ክብር ለእግዚአብሔር ይሁን። እና ይህንን ሐሳብ የእግዚአብሔር አብሮነት ትሩፋት ወይም የእግዚአብሔር አብሮነት ጥቅም በእግዚአብሔር ቃል ውስጥ እግዚአብሔር አብሯቸው የነበሩ ሰዎች ከእግዚአብሔር አብሮነት የተነሳ የሆነላቸውን የተጠቀሙትንና ያተረፉትን በማወቅ ዛሬም በክርስቶስ ኢየሱስ ከእኛ ጋር እግዚአብሔር ያለ ሰዎች እነዚህን ትርፎችና ጥቅሞች በማወቅ እንድናምናቸው እግዚአብሔር ለነሱ ያደረገውን ነገር አብሮነቱ ለነሱ የሰራውን ስራ ለእኛም እንደሚሰራ ለማመን ነው ትምህርቱ የሚጠቅመን። ክብር ለእግዚአብሔር ይሁን። አሜን ነው ወይ? ስለዚህ ዛሬ ሳምንት ከጀመርነው እንቀጥላለን። መዝሙር 124ን አንድ ጊዜ ፈጥነን ሁለት ጥቅሶች እናነባለን። ቴዲ ቁጥር 1 እና 2 ከዛ ዘለ ቁጥር 7ን ሁላችሁ መጽሐፍ ቅዱስ ብታነቡ ደስ ይለኛል። የሚነበበውን ክፍል ብትመለከቱ ብትከታተሉ በጣም ደስ ይለኛል። መዝሙር 124 ቁጥር 1 እና 2 ከዛ ዘለን ቁጥር 7ን አንድ ላይ።
እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን።
ክፍሉ ባለፈው ሳምንት እንደነገርኳችሁ ይህንን መዝሙር የሚዘምሩ ሰዎች ከግብፅ የወጣውን የእስራኤልን ማህበረሰብ ለዛ ማህበረሰብ ከግብፅ መውጣት ጀምሮ ኤርትራ ባህርን እስከ መክፈል ከዛም አልፎ በአስቸጋሪ ምድረ በዳ ውስጥ ያለምንም ችግር እንዲያልፉ በእግዚአብሔር ጥበቃ እንዲያልፉ እግዚአብሔር ለነሱ ያደረገውን ነገር እያሰቡ የዘመሩት መዝሙር ነው። ማለት እነዚህ የማዕረግ መዝሙር ተብለው የሚጠሩ መዝሙሮች እስራኤላውያኖች በጋራ እግዚአብሔር ወደ ቤተ መቅደስ መጥተው በዓመት ሶስቴ ተሰብስበው እንዲያመልኩት አዟቸዋል። በዚህ ትእዛዝ መሰረት በጋራ ተሰብስበው ከያሉበት ቦታ አንድ ላይ ሆነው መዝሙር እየዘመሩ ወደ ቤተ መቅደስ ይሄዳሉ እና ያኔ የሚዘምሯቸው የምስጋና መዝሙሮች የማዕረግ መዝሙር ተብለው ይጠራሉ። ስለዚህ እነዚህ የማዕረግ መዝሙሮች መዝሙር 124 ከማዕረግ መዝሙሮች አንዱ ነው። ስለዚህ ዳዊት ይህን መዝሙር የሚዘምሩ ሰዎች ወደኋላ እያሰቡ የእግዚአብሔርን እርዳታ፣ የእግዚአብሔርን አጋዥነት፣ እግዚአብሔር አብሯቸው ስለሆነ እግዚአብሔር ከኛ ጋር ባይሆን ኖሮ ከግብፅ ባርነት ነፃ አንወጣም ነበር አይነት ነው። እግዚአብሔር ከኛ ጋር ባይሆን ኖሮ ኤርትራ ባህር ሊከፈልልና ልንሻገር አንችልም ነበር ነው። ስለዚህ እስራኤላውያኖች ያንን ሁሉ ተአምራት እግዚአብሔር ያሳያቸው ያ ሁሉ ነገር የሆነላቸው ዋነኛው ምክንያት እግዚአብሔር አብሯቸው ስላለ ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር አብሮነት በጣም በጣም ወሳኝና በጣም ትልቅ የምንለው አሁን በሕይወታችሁ በጣም ልትገረሙበት ከሚገባው ነገር አንዱ እግዚአብሔር በክርስቶስ ከሰራው ስራ የተነሳ ካዳነው ሕዝብ ጋር በዛ ደም ከዋጀው ሕዝብ ጋር አብሮ መኖሩ ነው። ክብር ለኢየሱስ ይሁን። ስለዚህ ይህንን ነው እያሰቡ የመጡትና አንደኛው እስራኤላውያኖች እግዚአብሔር አብሯቸው ከመሆኑ የተነሳ ያገኙት ጥቅም ወይም የሆነላቸው ነገር ምንድነው? ቁጥር 7 ላይ ያለው ነው። ወጥመድ እኛም አመለጥን። ይሄን ነው እንግዲህ የእግዚአብሔር አብሮነት ትሩፋት ምንድን ነው? ዛሬ ምሽት የምንመለከተው ያለፈው ሳምንት ነው የጀመርነው። ወጥመድ ተሰበረ እኛም አመለጥን ነው። ስለዚህ እግዚአብሔር አብሯቸው ያሉ ሰዎች ሳምንት ነግሬያቸዋለሁ። ቁጥር 2 ላይ ያለው ችግር እግዚአብሔር አብሯቸው ያሉ ሰዎችን ይገጥማቸዋል። ሰዎች በእኛ ላይ በተነሱ ስለዚህ እግዚአብሔር አብሯቸው ያሉ ሰዎች ሁልጊዜ safe side አይኖሩም። ሁልጊዜ ተመቻችተው፣ ሁልጊዜ ነገሮች ተስተካክሎላቸው፣ ማንም በእነሱ ላይ ሳይነሳ፣ ሰው ችግር ሳይፈጥርባቸው፣ system ኦች ሳይቃወሟቸው፣ ሳይጋፏቸው አይኖሩም። ምክንያቱም እግዚአብሔር ከኛ ጋር ባይሆን ኖሮ ብለው ቁጥር 2 ላይ ሰዎች በተነሱበት ጊዜ እንደውም አንዱ ማረጋገጫው ሰዎች በተነሱበት ጊዜ እንደተነሱበት ቁጣ አለማረጋቸው እግዚአብሔር ከነሱ ጋር እንዳለ ማሳያ ነው። ክብር ለእግዚአብሔር ይሁን። አንዱ ማሳያው ያ ነው። ሰዎች ተነስተው በቁጣ ተነስተው ቁጣቸው በላያችን ላይ በነደደ ጊዜ በዚያ ጊዜ ሕያዋን ሳለን በዋጡን ነበር፣ ግን አልዋጡንም። ለምን? እግዚአብሔር ከኛ ጋር ነው። እስቲ ጩና አሜን በሉ። እግዚአብሔር ከኛ ጋር ነው። ለዚህ ነው ያልዋጡን። ቁጣቸው በነደደ ጊዜ በኃይል ነው የተነሱት። እንደውም ለጥርሳቸው ንክሻ ያላደረገን የሚለው ቃል ምሳሌያዊ አነጋገር ነው። መቼም እንደምታውቁት ሰው ሰውን በጥርስ በጣም ካልተቸገረ አይነክስም። ግን እዚህ ክፍል ላይ ለጥርሳቸው ንክሻ ያላደረገን የሚለው ቃል የሚያመለክተው አንድ አውሬ አንድ ሰውን አንድ ቦታ አግኝቶ እንደሚቦጫጭቀው ስለዚህ እነዚህ ሰዎች የተነሱት በቀላሉ አይደለም። ማለት ዝም ብሎ መነሳት አይደለም የተነሱት፣ በጣም በቁጣ ነው የተነሱት። ሊቦጫጭቋቸው ነው የተነሱት። እና እንዳልተቦጫጨቁ ባዩ ጊዜ ለምንድን ነው ያልተቦጫጨቅ ነው ብለው ሲጠይቁ መልሱ አንድና አንድ ነው፣ እግዚአብሔር ከኛ ጋር ስለሆነ። እስቲ ጩና አሜን በሉ። ስለዚህ አሁን ዛሬ ምሽት እግዚአብሔር ከኛ ጋር ሲሆን ወጥመዶች ይሰበራሉ። እስቲ አሜን በሉ። ይሰበራሉ። እስቲ አንዴ ጩና ይሰበራሉ በሉ። ይሰበራሉ። የሚገርማችሁ አንድ ነገር ተሰበረ ከተባለ ደግሞ አይሰራም ማለት ነው። ጥቅም አይሰጥም ማለት ነው። ስለዚህ እግዚአብሔር ማስመለጥ ብቻ አይደለም የሚሰራው፣ ማዳን ብቻ አይደለም የሚሰራው። ያ ችግር ዳግመኛ እንዳያገኘን ድምጥማጡን ያጠፋዋል። እስቲ ጩና አሜን በሉ። ተሰበረ፣ በሬ ተሰበረ ካላችሁ አይዘጋም አይከፈትም ማለት ነው። በሬ ተሰበረ ካላችሁ ጥቅም አይሰጥም ማለት ነው። እግሬ ተሰበረ ካላችሁ ጥቅም አይሰጥም ማለት ነው። ወጥመድ ተሰበረ ማለት ያ ነገር ዳግመኛ እግዚአብሔር እንዲይዛቸው የማይፈልጋቸውን ሰዎች እንዳይዛቸው ከጥቅም ውጭ። ስለዚህ እግዚአብሔር ያንን ነገር እንዳለ ትቶ እኛን ማዳን ብቻ ሳይሆን የሚሰራው ያንን ነገር ከጥቅም ውጭ ማድረግ፣ ዳግመኛ እንዳይዘን ማድረግ፣ ዳግመኛ እንዳይሰራብን ማድረግ። ስለዚህ በነገራችን ላይ አንዳንድ ነገር እናንተ ላይ ካልሰራ ማይሰራ አይደለም፣ እግዚአብሔር እንዳይሰራ ያደረገው ነው። እስቲ ጩና አሜን በሉ። Bible በአንቺ ላይ የሚሰራ መሳሪያ አይከናወንም ሲል ነገሩ መሳሪያው የማይሰራ ሆኖ ሳይሆን እንዳይከናወን። እንደውም አንድ ትርጉም ላይ አዲሱ መደበኛ ትርጉም ላይ የሚለው በአንቺ ላይ የሚሰራ መሳሪያ አይከናወንም አይደለም የሚለው። አዲሱ መደበኛ ትርጉም የሚለው ምንድነው? ጠላት አነጣጥሮ ማለት ነው፣ straight አነጣጥሮ ሊገድል በሚችልበት position ላይ ሆኖ ተኮሰ ይልና እግዚአብሔር ግን ያንን ጥይት አከሸፈው ይላል። ስለዚህ እነዚህ ነገር በነገራችን ላይ ያ መሳሪያ ሌላ ሰው ላይ ከተተኮሰ ሊመታው ይችላል። ስለዚህ እኛ ላይ ያልሰራ ነገር ሁሉ የማይሰራ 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 ሳይሆን እግዚአብሔር ጣልቃ ገብቶ እንደ ቤቱ ጮ አሜን ይበል። አሁን የምነግራችሁ እውነት ነው። ጩና አሜን በሉ። Okay። ስለዚህ ወጥመድ ይሰበራል። አሁን መጽሐፍ ቅዱሳችን ከሚናገራቸው የወጥመድ አይነቶች አንዱን እናንብብ። መዝሙር 18 ቁጥር 5። ሂዱ Bible ሳነብ ቶሎ ወደ Bible ኣችሁን ተመልከቱ። መዝሙር 18 ቁጥር 5። ይሄንን የሚናገረው ዳዊት ነው። ቴዲ ያገኘው ቁጥር 5ን በዛኛው ድምጽ።
የሲኦል ጣር ከበበኝ፣
የሲኦል ጣር ከበበኝ ማለት ዳዊት ተጨንቋል ማለት ነው። ቀጥል።
የሞት ወጥመድ ደረሰብኝ።
አሃ። ስለዚህ ከወጥመድ አይነቶች አንዱ መጽሐፍ ቅዱሳችን የሚናገረው ወይም የሚያስተምረን የወጥመድ አይነት የሞት ወጥመድ ይባላል። እስቲ አንዴ ጩና የሞት ወጥመድ በሉ። ስለዚህ የወጥመዱ ስራ ምንድን ነው? አዎ ስሙ የሞት ወጥመድ ከሆነ ስራው መግደል ነው ማለት ነው። ምሳሌ 13 ቁጥር 15 ላይ ሰው ከሞት ወጥመድ ያመልጥ ዘንድ የጻድቅ ሰው ትምህርት የሕይወት ምንጭ ነች ይላል። ስለዚህ የሞት ወጥመድ አለ። ዳዊት እዚህ ክፍል ላይ የሚያወራው የሞት ወጥመድ ደረሰብኝ። ማን ነው ይሄንን ያለው? ዳዊት በእግዚአብሔር ማ ተብሎ ተጠርቷል? እንደ ልቤ። ስለዚህ ሰውዬ የሲኦል ጣር ያስፈራው ጊዜ ነበር። የሞት ወጥመድ የደረሰበት ጊዜ ነበር። አጠገባቸው ያለውን ሰው አንተ ላይ ከደረሰ የመጀመሪያው ሰው አይደለም በሉት። ብዙዎች ላይ ደርሷል በሉት። አንዳንዶቻችሁ የሆነ ነገር ሲገጥማችሁ ብቸኛ ያ ነገር የገጠማችሁ ሰዎች እናንተ እንደሆነ ታስባላችሁ። No፣ ብዙዎች ገጥሟቸዋል። ክብር ለኢየሱስ ይሁን። ገጥሟቸዋል ብዙ ሰዎች ላይ። እንግዲህ ዳዊት እግዚአብሔር እረኛዬ ነው ያለው ሰውዬ የሞት ወጥመድ ደረሰብኝ ብሏል። እጆቼን ሰልፍ ያስተምራል ያለው ሰውዬ ከባድ ተዋጊ ነው ብለን የምናስበው ሰውዬ የሞት ወጥመድ ደረሰብኝ፣ የሲኦል ጣር አስፈራኝ ብሏል። ስለዚህ በዳዊት ሕይወት ውስጥ የሞት ወጥመድ ከደረሰባቸው የእግዚአብሔር ቃል ክፍሎች ወይም የሞት ወጥመድ ካደረሱበት ሰዎች አንዱ ሳኦል ነው። ዳዊት ላይ በጣም በቁጣ የተነሳ ሊቦጫጭቀው የተነሳ እንደውም አንድ ጥቅስ አይቼ ገረመኝ። ዳዊት ይላል ሳኦል ለዳዊት በሕይወት ዘመኑ ሁሉ ጠላት ሆኖ ይላል። የማይለቅ ሰው ዘመኑን ሁሉ አንድ ሰው ላይ ጠላት ሆኖ ይኖራል። ያንን ሰው ለመግደል ለማጥፋት አዎ ያደርጋል። ስለዚህ የመጀመሪያው ሳኦል ዳዊት ላይ የሞት ወጥመድ ለማምጣት የተንቀሳቀሰበት የመጽሐፍ ቅዱስ ክፍል አንደኛ ሳሙኤል ምዕራፍ 18። ቴዲ፣ አንደኛ ሳሙኤል ምዕራፍ 18።
የሞት ወጥመድ ዳዊት ላይ ለማምጣት ከተንቀሳቀሰበት ክፍል ውስጥ አንደኛ ሳሙኤል 18። በጣም ደስ የሚል ነገር ነገራቸው። አንደኛ ሳሙኤል 18 እየተነበበ፣ አንደኛ ሳሙኤል 18 እየተነበበ፣ አንደኛ ሳሙኤል 17 ዳዊትና ጎልያድ የተጋጠሙበት የመጽሐፍ ቅዱስ ክፍል ነው። ያ እና ይሄ ግጥሚያ፣ ይሄ ጦርነት ግልጥ ነው። ጎልያድ የዳዊት ጠላት ነው፣ የእስራኤል ጠላት ነው አይደል? ዳዊትም በተቃራኒው የጎልያድ ጠላት ነው። ማለት ሁለቱም ጠላት እንደሆኑ አውቀው የተሰለፉበት ጦርነት ነው። አንደኛ ሳሙኤል 17 አሪፍ ጦርነት ነው ከአንደኛ ሳሙኤል 18 አንጻር አሪፍ ጦርነት። ጎልያድ ሰይፍ ይዞ ጦር ይዞ ዳዊትን አንገትን ነው ምቆርጥ። አንዳንዴ እኮ እንደዚህ በግልጥ እኮ ጠላት መሆን አሪፍ ነው። አንደኛ ሳሙኤል 18 ሳኦል የዳዊት ጠላት እንደሆነ ሳያስታውቅ ነው። ግልጽ ነው። በጣም የዳዊት አሳቢ መስሎ ተቆርቋሪ መስሎ መጽሐፍ ቅዱስ ሲናገር የጠላት ማቁሰል የታመነ ነው ይልና፣ no፣ የወዳጅ ማቁሰል የታመነ ነው ይልና የጠላት መሳም ግን ይላል። የጠላት መሳም ምን ማለት ነው? ጠላት ነው፣ ግን ድርጊቱ ጠላት አይመስልም። ይስማል፣ አያስታውቅም። ፍቅርን በመሳም የምትለኩ ከሆነ አልቆላችኋል። ድብን አድርጎ አቀፈኝ እኮ ካልክ እየሞከረህ ሊሆን ይችላል። እንዴት ነው ኪሎ ብሎ check እያደረገ ሊሆን ይችላል። ማንም የሌለበት ቦታ ቢይዘው ብሎ check እያደረገ ሊሆን ይችላል። ያ እና አንደኛ ሳሙኤል 18 ላይ ሳኦል በጣም የሚገርም ሰው ነው። ዳዊትን የተለያየ ሙከራ አድርጎ ለመግደል አልገደለው። ግን ከምንማረው የመጽሐፍ ቅዱስ ሐሳብ ጋር match ላድርግላችሁ። ለምንድን ነው ያልገደለው? ለምንድን ነው ያልገደለው? ቴዲ ቶሎ በል፣ ሶስት ጥቅስ ታነብልኛለህ። አንደኛ ሳሙኤል ምዕራፍ 18፣ አንደኛ ሳሙኤል ምዕራፍ 18። ይሄን ብታዩት በጣም ደስ ይለኛል። ለምንድን ነው ያልገደለው? ምክንያቱ ምንድን ነው? ከምንማረው የእግዚአብሔር ቃል ጋር ይመሳሰላል ወይ የሚለውን አንደኛ ሳሙኤል 18 አገኘው ቴዲ፣ ቁጥር 12።
እግዚአብሔርም ከእርሱ ጋር ስለነበር።
አዎ፣ መልሱ ነው። አሜን አትሉም? እግዚአብሔርም ከእሱ ጋር ስለነበረ። ቁጥር 14 ቴዲ።
ዳዊትም በአካሄዱ ሁሉ አስተውሎ ያደርግ ነበር፣ እግዚአብሔርም ከእርሱ ጋር ነበር።
ስንቴ guys? ስንቴ? ሁለቴ። እግዚአብሔርም ከእሱ ጋር ነበርና። ቁጥር 28 ቴዲ፣ ቁጥር 28።
ሳኦልም እግዚአብሔር ከዳዊት ጋር እንደሆነ አየ።
ሳኦልም እግዚአብሔር ከዳዊት ጋር እንደሆነ አንደኛ ሳሙኤል 18 ላይ ባለ በአንድ ምዕራፍ ውስጥ ሶስት ጊዜ እግዚአብሔር ከዳዊት ጋር ነበረ። እግዚአብሔር ከዳዊት ጋር ነበረ። ሳኦልም እግዚአብሔር ከዳዊት ጋር እንዳለ አየ። ይሄ ነው የዳዊት ወጥመድን የማምለጥ ሚስጥር። እስቲ ጩኹና አሜን በሉ። በነገራችን ላይ ሌላ quality ዳዊት ላይ ካያችሁት ያ quality የተገኘው እግዚአብሔር አብሮት ከመሆኑ የተነሳ አስተውሎ ያደርግ ነበር ይላል። ጥሩ quality ነው። እግዚአብሔር አብሮት ስላለ ነው የማስተዋል መንፈስ ያለው። እግዚአብሔር አብሯችሁ ሲኖር በነገራችን ላይ እንደ አንድ ዝም ብሎ ተራ ጠባቂ አይደለም አብሯችሁ የሚኖር። አይምሯችሁ ላይ ይሰራል፣ ማስተዋላችሁ ላይ ይሰራል፣ ጥበባችሁ ላይ ይሰራል፣ እይታችሁ ላይ። ክብር ለኢየሱስ ይሁን። አይናችሁን ይከፍታል። የሆነ የሚያጠፋችሁ ነገር ሲኖር እንድትረዱት ያደርጋችኋል። በራሳችሁ አይምሮ ማይገባችሁ ነገር እግዚአብሔር አይምሯችሁን ይከፍትና እንዲገባችሁ ያደርጋችኋል። ለዚህ ጌታ ክብር አምጡ በጭብጨባና በእልልታ። ሃሌሉያ! ይሄ ነው ሚስጥሩ። ግን እግዚአብሔር አብሮት ቢሆንም በቁጣ የተነሳበት ሰው አለ። መዝሙር 124 እና አንደኛ ሳሙኤል 18 ተመሳሳይ ታሪክ ነው ያለው። መዝሙር 124ን ከአንደኛ ሳሙኤል 18 አንጻር ስታዩት በደንብ sense ይሰጣል። በጣም በቁጣ ዳዊት ላይ የተነሳ ሰው አለ። ሊቦጫጭቀው የሚፈልግ ሰው አለ። በሕይወት እያለ ሊውጠው የሚፈልግ አለ። ግን ደግሞ ሶስት ጊዜ እግዚአብሔር ከማን ጋር ነበር? ከዳዊት ጋር ነበር። መዝሙር 124 እግዚአብሔር ከኛ ጋር ባይሆን ኖሮ እስራኤል እንዲህ ይበል፣ ምንም አይበል ሌላ፣ እንዲህ ይበል፣ እግዚአብሔር ከኔ ጋር ነው ይበል። እስራኤል እውቀቴ ነው አይበል። እስራኤል ጥበቤ ነው አይበል። ጥንቃቄ ነው አይበል። እስራኤል ጥበቤ ብልጠቴ ነው አይበል። እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ነው። Now ይሄ በቁጣ ዳዊት ላይ የተነሳው ሰው ከዚህ በፊት እንደነገርኳችሁ የሀገሪቷ ትልቅ ሰው ነው።
ንጉስ ነው። ጦሩን የሚመራው ይሄ ነው። ህዝቡን የሚመራው ይሄ ነው። ዳዊት ደግሞ አንድ ተራ እረኛ ነው እና ይሄ ጦርነት unbalance ጦርነት ነው። እኔና ዶክተር አብይ እንደማለት ነው። እኔ እንኳን ከዳዊት እሻላለሁ። በዛ ጊዜ status ኡ አስቡ። ደህንነቱን የሚመራው ሰውዬ ሊገላችሁ ካሰበ እግዚአብሔር ለካ ከነዚህም ያስመልጣል። እግዚአብሔር ከትንንሽ ሰው ብቻ አይደለም ያስመልጠው፣ ከተራ ተራ ሰው ብቻ አይደለም ያስመልጠው። እግዚአብሔር ትልቅ ካልነው ሰው ያስመልጣል። ለምን ካላችሁኝ ከፍ ካለው በላይ ከፍ ያለ አለ። ይህን ቃል በሕይወቱ የቀመሰ ጮኾ አሜን ይበል። አለ። ከነ ሳኦልም ያድናል። ማንም ሊያስጥላችሁ ከማይችል ኃይለኛ ከሆኑ፣ ከነሱ በላይ ሰው ከሌለ፣ ጉልበተኛ ከሆኑ ሰዎች እግዚአብሔር ያስጥላል፣ ያድናል፣ ያድናል። በእግዚአብሔር የምንታመነው የሰዎቹን ሁኔታ እያየን አይደለም። ግልጽ ነው። አዎ፣ ሳኦልን የሚያክል ሰው፣ በጣም ብዙ መረጃ የሚሰጠው ሰው ያለ፣ resource ሁሉ በእጁ ያለ ሰው፣ ሀብት ሁሉ እጁ ያለ ሰው አንድ እረኛ እያሳደደ እረኛውን ሳያገኘው ነገሰ። እያባረረው እረኛው ሳይገኝ ነገሰ። እግዚአብሔር ያሰበላችሁን ነገር ለማድረግ የተወሰኑ ሰዎች እስከማይኖሩ እስከሚጠፉ አይጠብቅም። ካሰበልህ ማንም ይኑር ማንም ይኑር ማንም ይኑር እግዚአብሔር ያሰበውን ያደርጋል። አንድ አማኝ ጮኾ አሜን ይበል። ትንሽ እስቲ አእምሯችሁን አሰሩት። ሳኦልና ዳዊት ነው የሚዋጉት። ስለዚህ ሳኦል በጣም ብዙ አይነት ቴክኒክ ተጠቀመ ዳዊትን ለመግደል። የመጀመሪያው አጋንንት ይዞት ነበር። ከሱ እንዲያሳርፈው መሳሪያ እንዲጫወትለት ጠራው፣ እንዲያገለግለው። እና ዳዊት ሳኦልን ለማሳረፍ ፊቱ ተቀምጦ መሳሪያ ይጫወታል። ሳኦል ጦር ይዞ ሰው ከዚህ እዚህ ይስታል። እግዚአብሔር ካላለ ከየትም ትሳታላችሁ። እመኑኝ፣ ግድ የላችሁም። ከዚህ እዚህ ጦር ያውም ሳኦል። እግዚአብሔር አብሮ ሲኖር እኮ በቃ ይሰውራል። ዳዊትም በገና እየመታ ሳኦል ጦር ሲወረውርበት ዞር አለ፣ ጦሩ አለፈው። ዞር አለ፣ ጦሩ አለፈው። እና የሳኦል ጦር እየሄደ የሳኦል ግድግዳ ላይ ይሰካል። አንዳንዴ ሰው ላይ ያለ አግባብ የምታደርጉት ነገር ሰውየውን አይነካውም፣ የራሳችሁን ቤት ያፈርሳል፣ የራሳችሁን ነገር ያበላሻል። አንዳንድ ሰው ነገሩን ያበላሸው ያለ አግባብ ሰዎች ላይ ተነስቶ ነው። ሰዎችን ለማጥቃት ለማጥፋት በከፍተኛ ሞራልና ስሜት ስለሚንቀሳቀስ የእሱ ነገር ተበላሽቷል፣ አልቻለም። ከዛስ አንድ ሌላ ስትራቴጂ አሰበ። እችን ስትራቴጂ ከዚህ በኋላ በከባድ ኃይል ነግራችኋለሁ። ቁጥር 1 ቴዲ፣ ቁጥር 1።
ሳኦልም ወጥመድ ትሆነው ዘንድ የፍልስጤማውያንም እጅ በእርሱ ላይ ትሆን ዘንድ እርሷን እድርለታለሁ አለ። ሳኦልም ዳዊትን ዛሬ ሁለተኛ አማች ትሆነኛለህ አለው።
ምን እንድትሆነው? ሚስት ወጥመድ እንድትሆነው። በነገራችን ላይ የወጥመድ ዋነኛው ዓላማ መያዝ አይደለም፣ ወጥመዱን ላስቀመጠው ሰው ማስያዝ ነው። ያስይዛቸዋል። ወጥመድ ይዞ ላጠመደው ሰውዬ ይጠብቃቸዋል። ሁሉም ወጥመድ አጥማጅ አለው። ከኔ ጋር ናችሁ? ማንም ያላጠመደው ወጥመድ የለም። ወጥመድ ካያችሁ ዝም ብላችሁ ከበስተጀርባው ሰው ባታዩም ሰው አለ። ወጥመድ ምን ማለት መሰላችሁ? ወጥመድ እንድትሆነው ማለት በተለያየ መንገድ ሊገለው ሞከረ። ጦር ወረወረበት፣ አልሞተም። ውጊያ ላከው፣ ሳይሞት መጣ። ላካቸው፣ ትልቅ ድል ሰጥቶ መጣ። ውጊያ በላካቸው ቁጥር ዳዊት ሞቶ ይመጣል ሲል በሕይወት ይመለሳል። እንደውም ፊተኛ ሆኖ ይመለሳል። እንደውም successful ሆኖ ይመለሳል። ጭራሽ ባሪያዎቹ እየወደዱት መጡ። ስለዚህ ሚስት ላዘጋጅለታል። አጠገባችሁ ያለውን ሰው በሚስት ይባርክ በሉት። በእውነት ይባርካችሁ። ትልቁ በረከት እሱ ነው። አይደል ቴዲ? አዎ።
ማለት እኮ ይኸውላችሁ አሁን እስቲ አንድ ጊዜ ሐሳቤን በትክክል ያዙልኝ። ሜልኮል ወጥመድ እንድትሆነው፣ ስለዚህ ወጥመድ ነች፣ ወጥመድ ነች። ሳኦል ላሰበው ነገር የምታመቻቸው ነች። እንደ ሳኦል እሳቤ፣ እንደ ሳኦል መረዳት እሷን ከዳርኩለት ከኔ ጋር ይዛመዳል፣ ከኔ ጋር ከተዛመደ ለማጥፋት ይቀርበኛል፣ አይሸሽም። ዘመድ ነዋ። የሆነ ሰው ቢሞት ይገኛል። የቤተ ዘመድ ስብሰባ ቢኖር ይገኛል። ስለዚህ ወጥ ውስጥ በሚገባ ነገር ይሆናል፣ ሻይ ውስጥ በሚገባ ነገር ይሆናል። ትገላግለኛለች ነው point ኡ። አሁን የሚገርም ነገር ልንገራችሁ። እችን ነግሬያችሁ ብጨርስም ደስ ይለኛል። ሁሉም ወጥመድ፣ በነገራችን ላይ ወጥመድ ታውቃላችሁ ወደሚያጠምደው ሰው እንደማይመጣ። ወጥመድ ወደሚያጠምደው ሰው አይመጣም። የሚጠመደው ሰው ነው ወደ ወጥመዱ የሚሄደው። የሚዞር ወጥመድ የለም። Somewhere የተሸሸገ ወጥመድ ነው ያለው። የሚጠመደው ነገር ወደሚጠመድበት ነገር እንዲመጣ አጥማጁ የሆነ ነገር ይጠቀማል። ስለዚህ ሁሉም ወጥመድ አጓጊ ነገር አለው። ፈልጎ ወጥመድ ውስጥ የገባ የለም። እውነት ከሆነ አሜን በሉ። የለም ወጥመድ አማረኝ ብሎ ልያዝ መያዝ ደስ ይላል ብሎ የለም። እንደውም አሁን recently ታውቃላችሁ እነዚህ ወጥመድ የሚሰራላቸው አይጦች ሁልጊዜ ወጥመድ ውስጥ እንዲገቡ ወጥመዱ ላይ የሚደረግ እነሱ የሚፈልጉት ነገር ስላለ እንደውም አሁን አንዳንድ አይጦች የሚገርማችሁ ቀስ ብሎ መጥተው ወጥመዱ ሳይዛቸው ያችን ነገር በልተው ሁሉ technical ሆኖ በቃ አጠገባቸው ያለውን አንተ እንደዚህ እንዳትሞክር በሉት። ነገሯን ልብላና ወጥመዱን ላምልጥ አይሰራም። በቃ እንዳለ መሸሽ ነው። ክብር ለእግዚአብሔር። አፈፍ አድርጊያ ትሄዳለሁ። አትሄድም፣ አትሄድም። ስለዚህ ሁሉም ወጥመድ አጓጊ ነገር አለው፣ የሚስብ ነገር አለው፣ ደስ የሚል ነገር አለው የምትገባበት። በነገራችን ላይ አንደኛ ሳሙኤል 18 ስታጠኑት ሜልኮል የምትባለዋ የሳኦል ልጅ ዳዊትን ወደደችው ይላል። ዳዊት ግን ሜልኮልን ወደደ አይልም። ዳዊትን ወደ ሜልኮል ያስገባው ፍቅር አይደለም፣ ፍቅር አይደለም፣ የሳውል ተጽዕኖ ነው። ሁለተኛ አማች ትሆነኛለህ እኮ አለው። ማለት ሜሮብ የሚሏትን ለአንድ ሰው ስለ ዳራት ሁለተኛ አማች ትሆነኛለህ። አሁን ከባድ ነገር ነው ማሳያችሁ። አንድ ምድረ በዳ ለኖረ ሰው በአንዴ ቤተ መንግስት መግባት እንዴት ደስ ይላል! ከንጉስ ጎን መቀመጥ፣ ለንጉስ ሲሰገድ 30% ስግደት በ form ማግኘት እንዴት ደስ ይላል! አብራችሁ ተቀምጣችሁ የንጉስ አማች መሆን፣ ቤተ መንግስት መግባት፣ ከነገስታት ጋር መቀመጥ፣ ከመኮንንቶች ጋር መዋል፣ መከበር፣ ዝነኛ መሆን። ክፍሉን ስታጠኑት ዳዊት ሜልኮልን ወጥመድ እንድትሆነው ሰጥቶት እንዲያገባት ምን እንዳደረገ ታውቃላችሁ? ዳዊት አቤት፣ ሁለተኛ አማች ትሆነኛለህ። እኔ ብሆን አሜን አሜን። እንዴ እንደው የእውነት ይህንን ያኔ ኖሮ ሳኦል ይህን እድል ቢሰጠው የማይፈልግ ሰው እንዲህ ከሆናችሁ በፍጹም እኔም አላምናችሁ። ከዛ ከቁጥር 18 ጀምሮ እችን በትክክል ስሙኝ። ምን አለ ስሙኝ በእናታችሁ። ባሪያዎቹን ጠራና ሰበሰበና ሂዱና ለዳዊት ትልቅ opportunity አግኝተሃል በሉት። አሁን ይኸውላችሁ ሳኦል ነው የላካቸው። ስለዚህ ዳዊትን ሲያገኙት በጣም የሚገርም እድል እኮ አገኘ ዳዊት፣ የንጉሥ አማች ልትሆን ነው። ዳዊትን ቀሰቀሱት። የንጉሥ አማች ዝነኛ ልትሆን ነው፣ የኛ አለቃ ልትሆን ነው። ከዚህ በኋላ አንተንም እንደ ሳኦል ልንሰማህ ነው አሉት። እና ዳዊት ያለው ነገር ይገርመኛል። እና የንጉሥ አማች መሆን ትንሽ ነገር ነውን? አይደለም፣ አይደለም። የንጉሥ አማች የንጉሥ ዘበኛ መሆን ትንሽ ነገር አይደለም። የቤተ መንግስት ጠባቂ መሆን ትንሽ ነገር አይደለም፣ አይደለም። እኔ ከዚህ በፊት ነግሬያቸዋለሁ። እንግዲህ አራተኛ ነው ምናምን መንግስት ማየቴ ነው። አራቱንም አይቻቸው አላውቅም። መሪዎቹ መንግስቱን አይቼው አላውቅም ነበርኩ። በቴሌቪዥን ነው የማየው። ጠቅላይ ሚኒስትር መለስን አይቻቸው አላውቅም። በቲቪ ነው ያዩዋቸው። በመሀል የነበሩትን ጋሽ ኃይለማርያም አላዩዋቸው። በቴሌቪዥን ነው ያዩዋቸው። ዶክተር አብይን አላየሁትም። በቴሌቪዥን ነው ያየሁት። ማለት እነዚህ ሰዎች አይደለም የልጆቻቸውን አግብታችሁ መግባት፣ አንድ ቀን የመጨበጥ እድል ለኢትዮጵያ ሕዝብ ተፈቅዷል ቢባል ከኋላ ያለን ሰዎች እርስ በርስ አይደርሰንም፣ በፍጹም አይደርሰንም። ጠቅላይ ሚኒስትር መለስ የሞቱ ጊዜ አላያችሁ? ጠቅላላ ታዋቂ ሰዎች ፊት፣ famous ኦች ፊት፣ ካሜራው አካባቢ ትልቅ ነገር ነው አለ ንጉሥ በአደባባይ ማልቀስ አይደለም አማች ነው። እንዲህ አይነት እድል ላይ ትገኛል። ለእነሱ ደረት ስትመታ መቀረጽ እንዳታቀሉት ብዬ ነው። የንጉሥ አማች መሆን ዳዊት revive ነው ያደረገው። እንዴ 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 ንጉሥ አማች መሆን። ኧረ ዳዊት ያለው እናንብበው። ቴዲ ከቁጥር 1 ጀምር ቶሎ በል እናንብበው፣ እናንብበው፣ እናንብበው። Wow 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 wow! የሚገርም ነገር ላወራችሁ ነው። Praise God።
ዳዊትም ለንጉሥ አማች እሆን ዘንድ እኔ ማን ነኝ? ሰውነቴስ ምንድን ናት?
ትሁት ሆነ። የንጉሥ አማች እሆን ዘንድ እኔ ማን ነኝ? ቀጠለ ቴዲ።
የአባቴስ ወገን በእስራኤል ዘንድ ምንድን ነው?
ምንም። ታውቃላችሁ፣ እሴይ ራሱ የታወቀው ዳዊት ጎልያድን የጣለ ቀን እንደሆነ የማን ልጅ ነው ተብሎ ነው ስሙ የታወቀው። ጎልያድን የጣለው የማን ልጅ ነው ሲባል የቤተልሔማዊው የእሴይ ተባለ። የእሴይ ስም በፋና ተጠራ። ዛሬ ወገኖቼ ጎልያድ የሚባለውን የእስራኤል ተግዳሮት የጣለው ዳዊት የሚባል የእሴይ ልጅ እሰይ ጎረቤት ሄዶ ነው ቲቪ የሚያየው። እሰይ ይህ ስም የተጠራ እኔ ማን ነኝ? በነገራችን ላይ speak እመጣ አሁን እኮ በጣም የሚገርም ነገር ስለማወራችሁ ነው እንደዚህ የምጠመዘዘው። እኔ ማን ነኝ? ቀጥሎ ያለውን አስብ ቴዲ፣ ቀጥሎ ያለውን።
ሳኦልም ባሪያዎቹን እነሆ ንጉሥ እጅግ ወዶሃል፣ ባሪያዎቹም ሁሉ ወደዋል። አሁንም ለንጉሥ አማች ሁን ብላችሁ በስውር ለዳዊት ንገሩት ብሎ አዘዛቸው።
Imagine ያሉት ምንድን ነው? አንደኛ የንጉሥ አማች ልትሆን ነው። ሁለተኛ የሳኦል ባሪያዎች በሙሉ ወደዋል። በቃ ትወድሃለህ አንተ ማለት ስለተወደድክ ነው ይህን እድል ያገኘኸው። ሴትዮዋ ምንድን ነች? ወጥመድ በሉ እንጂ ነው። በነገራችን ላይ አንድ ጊዜ ጻፉ። ወጥመድ ብዙ አይነት ነው። በረከት ሆኖ ወጥመድ አለ፣ ጓደኛውን ወጥመድ አለ። አዎ ስራውን ወጥመድ አለ። ምክንያቱም እዚህ ጋር ሚስት ሆና ነው ወጥመድ የሆነችው። ይሄ ነገር በረከት ይሁን ወጥመድ መሆኑን መለየት እግዚአብሔር ካልረዳ አይችልም። በጣም ከባድ ነው። አሁን የጓደኛ ወጥመድ ብዙዎቻችን የተያዝንበት ነው። ብዙዎቻችን ዓለማዊ ጓደኞች፣ ማያምኑ ጓደኞች ከነሱ ጋር እየዋልን መንፈሳዊ ነገራችን እየተሸረሸረ፣ ዋና ዓላማቸው እነሱ የኛ ጓደኛ መሆን ሳይሆን እኛን በዛኛው አሰራር ማዳከም። የእነሱን ተረት ተረት ስንሰማ እንውላለን፣ ያልሆነ ወሬ ስንሰማ እንውላለን። ማታ ገብተን እንንበርከክ ኬት መጥቶ አላ relationship አለ ወጥመድ። አንዳንድ ጊዜ ሰይጣን ወጥመዱን ከሰጠን እሱ ባይኖርም ችግር የለውም። ምን ያደርጋል አንተ ጋር በወጥመዱ ተይዘህ ትኖራለህ። አራት ነጥብ። ዛሬ ግን ይኸውላችሁ ሁለት ነገር ነው የምነግራችሁ። የመጀመሪያ ወደ ወጥመድ እንዴት እንገባለን የሚለውን አሳያችሁና፣ ሁለተኛ እግዚአብሔር ከወጥመድ እንዴት ያስመልጠናል የሚለውን አሳያችሁና ዛሬ በጌታ መንፈስ ነው የምነግራችሁ ከፍተኛ deliverance አለ። ጩና አሜን። በጣም ብዙ ወጥመዶች ዛሬ ምሽት ስብርብራቸው ይወጣል። እንዴት ላምልጣቸው ያላችሁትን አታመልጧቸውም። እግዚአብሔር ሰባብሮ ያስመልጣቸዋል። ከዚህ በኋላ ምናችሁም ተይዞ ባልሆነ ነገር ውስጥ ገብታችሁ ላትቀሩ፣ እግዚአብሔር ያየላችሁን እንድትኖሩ፣ ያሰበላችሁን እንድትኖሩ፣ እግዚአብሔር በሰጣችሁ ፍጥነት ልክ እንድትሄዱ፣ እንዳትያዙ፣ እንዳትጎተቱ ጩና አሜን በሉ። ጌታ ዛሬ deliverance ያደርጋል። የእውነት ነው ማወራችሁ። እግዚአብሔር ምስክሬ ነው። ከአንዳንድ ወጥመዶች ዛሬ ማታ እናመልጣለን። ዳግመኛ ተመልሰው አይዙንም። አንዳንዴ እንደዚህ አይነት ቀን ላይ የሚመጣ የጌታ deliverance አለ። የእውነት እኔ እንደዚህ ነፃ አውጥቼ አውቃለሁ። ከዚህ በፊት ነግሬያችኋለሁ። ለእኔ ትልቅ ወጥመድ የነበረው መጠጥ ነው። መጠጥ እግዚአብሔር ሊሰብርልኝ ሲፈልግ አንድ ቀን ሲያቀብጠን ጠጣንና ሁለት ሁለት ብርሌ ጠጅ። እዚህ አንድ አዳር ፕሮግራም አለ። ከአንድ ጓደኛዬ ጋር አዳርን ተባብለን ጎትጉቾ ይዤ ሄድኩ። ገብተን እንደተንበረከክን ብርሌ ይታየኛል አለ ሰውዬው። ቆነጠጠኝ። ምን ነው ስለው አንሂድ እያልኩ አንምጣ እያልኩ ኧረ እንኳን መጣን። ብርሌ ያየ እግዚአብሔር ብርሌውን አይተውም፣ ብርሌውን ይሰብረዋል። እግዚአብሔር የሆነ ነገር ሲያመጣ እዛው ችግር ውስጥ ዳግመኛ አትገኙም። ከዛ ችግር ነጥቆ ያወጣቸዋል። ችግር የሚያወራ እግዚአብሔር የለም። መከራ አውርቶ መሄድ እግዚአብሔር የለም። መፍትሄ የሚሰጥ፣ solution የሚሰጥ፣ መድኃኒት የሚሰጥ ጩኹና አሜን በሉ። ብርሌውን የዛን ቀን ከልቤ ላይ በመንፈስ ቅዱስ ጠጠር መታና ሰበር። ከዛ በኋላ ብርሌው ሲሰበር ጥያቄ ጠየቅኩኝ። መጠጥ ምንድን ነው? ለምንድን ነው የሰው ልጅ በመጠጥ የተያዘው? እኔ ነው የምለው። የሚጠጡ ሰዎችን ሁሉ በቃ ሰው ናቸው እንዴ ማለት ጀመርኩኝ። ለምን እግዚአብሔር deliver አደረገኝ። ዛሬ ምሽት ከአንዳንድ አጉል ልማዶች deliver እንሆናለን። አንዳንድ ሰዎችን ዳግመኛ አታገኟቸውም። የማይጠቅሟችሁን፣ የማይረቧችሁን፣ የማታድጉባቸውን፣ እግዚአብሔር ወዳየላችሁ እንድትሄዱ ያላደረጓችሁን ሰዎች ዛሬ በኢየሱስ ስም እንደ ሎጥ እዚህ ቦታ እናራግፋቸዋለን። እነሱን ይዘን እግዚአብሔር ወዳየልን መሄድ የማይገባን ሰዎች አንድ አሜን ጮኽ አሜን ይበል፣ ለቃቸው ትወጣለህ። Wow! Deliverance አለ ዛሬ ምሽት። ከሆነ ነገር ጋር ተላቃችሁ ትወጣላችሁ። በነገራችን ላይ ወጥመድ የሚባለው ነገር ጥሩ የሚመስሉ ነገሮች ናቸው። ጥሩ የሚመስሉ ናቸው። ወጥመዶች በሙሉ መልካም የሚመስሉ ናቸው። የእውነት አንዳንዴ መንፈሳዊም ይመስላሉ። አንዳንዴ ጌታ የሰጠንም ይመስላሉ። የፈጣሪ gift አድርገን የምናያቸው ወጥመዶች አሉ። ግን ፈጥኜ ልምጣ አሁን። ይኸውላችሁ ዳዊት ምን አለ? ቴዲ ቶሎ በል ቶሎ በል አንብበልኝ። ምን አለ ዳዊት?
የሳኦል ባሪያዎች ይህንን ቃል በዳዊት ጆሮ ተናገሩ። ዳዊትም እኔ ድሃ የተጠቃውም ሰው ስሆን ለንጉሥ አማች እሆን ዘንድ ለእናንተ ትንሽ ነገር ይመስላችኋልን?
አሁን አንድ ነገር ልንገራችሁ፣ እግዚአብሔር ይርዳኝ። እኔ እኮ ድሃ ነኝ አለ። የተጠቃው ሰው ነኝ። Significant አይደለሁም። እዚህ ግባ የምባል ሰው አይደለሁም። ዝም ብዬ ሰው ነኝ። እንደዚህ አይነት ድሃ ሰው፣ የተጠቃ ሰው የንጉሥ አማች መሆኑ ተራ ነገር ነው። አሁን እቺ ነገር ልንገራችሁ። ዳዊትን ወደ ወጥመዱ motivated ያደረገው የዳዊት የህይወት ሁኔታ ነው። ድሃ ነው። ድሃ መሆኑ ብቻ አይደለም፣ በየትኛውም አጋጣሚ መለወጥ የሚፈልግ ነው። ሁላችንም ለውጥ እንፈልጋለን፣ እድገት እንፈልጋለን። ዛሬ ከምንኖረው የተሻለ ኑሮ መኖር እንፈልጋለን። ያለንበትን ቤት ማስፋት እንፈልጋለን። ልጆቻችንን ጥሩ ትምህርት ቤት ማስተማር እንፈልጋለን። የምንፈልገውን ነገር በምንፈልገው ሰዓት ማድረግ እንፈልግ። ሁላችንም ውስጥ wish አለ። ዳዊት እኔ እኮ ድሃ ነኝ አለ። ምን ማለት ነው? አሁን በደንብ ስሙኝ። ለእኔ እኮ ይሄ እድገት ነው አለ። ለእኔ እኮ ይሄ ለውጥ ነው። ስለዚህ ብዙዎቻችንን ሴጣን ወዳዘጋጀው ወጥመድ ውስጥ እንድንሄድ የሚያደርገን ለውጥን ፍለጋ ነው። እድገትን ፍለጋ ነው። መሻሻልን ፍለጋ ነው። ሀብትን ፍለጋ ነው። አንዱ አጓጊ ነገር እሱ ነው። እንዴት ነው ይሄ እድል ዳዊት ሳይጠቀምበት የሚያልፈው? ድሃ እኮ ነኝ። ይሄ እድል ቤቴ ድረስ ሲመጣ እንዴት ነው ምገፋው? Imagine እቺ ማለት ወደ ወጥመድ የሚገባባት ጥራጥሬ ነች። በተነለት ጥራጥሬው። በባሪያዎቹ በኩል ወሬውን ሲነዛው ይህን እድልማ ሳልጠቀም አላልፍም ብሎ ነው ወደ ወጥመድ የገባው። የተሻለ ለመሆን ነው ወጥመድ ውስጥ የገባው። ያ ብዙዎቻችን serious እንፈልጋለን። በነገራችን ላይ ይሄ ወጥመድ፣ ይሄ የተሻለ መሆን የመፈለግ ወጥመድ ቀላል ቀላል መጠመጃ ሰበብ አይደለም። እሺ አሁን የዋሊያ ቢራ ምስክርነት በሬዲዮ ሰምታችሁ የምታውቁ ከናዝሬት እየበረርኩኝ፣ ሹፌር ነበርኩኝ፣ እየበረርኩኝ አሰበ ተፈሪ ደርሼ በጣም ስለነዳው ጠማኝ። ከዛ ስከፍተው አስተናጋጇ ቆርኬዋን አትጣለው አለችኝ። ሳየው አይሱዙ አይሱዙ። ይሄንን ወጥመድ የማምለጥ አቅም እንደሌላቸው ታውቃላችሁ። አሁን እነዚህ ቢራዎች በወጥመድ የሆነች ነገር በማድረግ አጓጊ ነገር በመጨመር መጡ። ከዛስ ዳሽን የሆነ ስጦታ አለው። አምበር የሆነ ስጦታ፣ ስለመጠጣ አይደለም ስለመሰማ ነው። የሆነ ስጦታ አለው። ስለዚህ እድል ይሞክራል ሰው ቁጭ ብሎ። ነገሩ እኮ ወጥመድ ነው። በነገራችን ላይ መኪና 10 ቢያገኝ ሰውየው በቃ 10 መኪና በኋላ ብር አግኝቻለሁ በቃኝ አይልም። ምክንያቱም ወጥመድ ነው፣ ተይዟል። ያገኘከው አያስለቅቅህ፣ የሆነ ላይ አያስለቅቅህ፣ life ን እዛው ትገፋለህ። እንደውም በኋላ ልጅህ እናንተ ትሞክራላችሁ ወጥታችሁ። እስቲ አንተ በአምበር ሞክር፣ እኔ በዋሊያ፣ አንተ በሜታ ቢራ ሞክር። ስምጥ ብለን የእውነት ደግሞ ከኛ የተሆነ መሰለኝ ያስመሰክራሉ። እችን ያገኙት ከኛ ነው። ሃሌሉያ ይላል በራሱ ቋንቋ። ምክንያቱም እኛ እያንዳንዱን ነገር ስናስመሰክር ስናስመሰክር በዩቲዩብም በምናምንም አዩን። ስለዚህ ምስክርነት ለካ ሰው ይሰበስባል ብለው እኮ ነው። ግን ወጥመድ ውስጥ ነው። እና ይሄ ሰውዬ ቤት ምን ይሰራል አትሉትም። ፍላጎቱ ውስጥ ወጥመዱን ጨምረው፣ ወጥመዱ ውስጥ ፍላጎቱን ጨምረው አስረውታል። አስረውታል። ቤት ቢፈልግ ሰው ቢራ እየጠጣ ነው። እየጠጣ አዲስ አበባ ላይ ይሞክራል፣ ይጠጣል። እንደገና ሌላ ቦታ ይሄዳል፣ ይጠጣል። ሰው እየጠጣ ነው። በነገራችን ላይ ዛሬ ሬዲዮኑን ብትሰሙት ትልልቅ ነገሮችን ስፖንሰር የሚያደርገው ቢራ ነው። በጣም ከሚገርመኝ የቢራ ማስታወቂያ ውስጥ አርሴናልና ቼልሲ ከተጫወቱ በኋላ የሚነገር የቢራ ማስታወቂያ ስፖርትና ቢራ የማይገናኙ ነው። ምን ያህል evil ሰዎችን ለማጥመድ በሚችለው ሁሉ እየተንቀሳቀሰ እንደሆነ ታያላችሁ። የእውነት በጣም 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 ነው የሚያሳዝነው። ብዙ ሰው ተጠምዷል። ለቢራ ብሎ ገብቶ፣ ለመኪና ብሎ ገብቶ፣ ለቤት ብሎ ገብቶ አሁን በቀላሉ መውጣት አይችልም። በነገራችን ላይ የሆነ ነገር ውስጥ ስትገቡና ስትወጡ እኩል አይደለም። ስትገቡ በ walk ነው፣ ስትወጡ በምጥ ነው። አንዴ ልሳምሽ አትሳም፣ ይቅርብህ። ከዛ የመሳም ዛር ከንፈር ላይ ያርፋል። አንዴ አንዴ እያልክ ቁጥር ነው እንጂ አንዴ 1000 ደርሳል። አንዴ እያልክ ወጥመድ ነው። ግን ወደ ዋናው ነገር ልምጣ። እኔ እኮ ደሃ ነኝ። እሺ፣ ከዚህ በፊት እንዲህ ብዬ ነግሬያችኋለሁ። ዳዊት ወደ ወጥመድ ውስጥ እንዲገባ ያደረገው perspective ነው። ለመጣለት እድል ያለው አመለካከት ነው። ከዚህ በፊት ነግሬያችኋል አይደለም? የሁለት አይነት view አለ ይባላል። ሁለት አይነት እይታ። አንደኛው እይታ የእንቁራሪት እይታ የሚባል አለ፣ frog eye view የሚባል። እንቁራሪት ነገሮችን የምታይበት እይታ ማለት ነው። እና እንቁራሪት ነገሮችን የምታይበት እይታ የሚጀምረው እንቁራሪቷ ካለችበት ስፍራ ነው። ምን ማለት ነው? እንቁራሪቷ እታች ስለሆነ ያለችው ተፈጥሮ ራሱ ነው ነገሮችን የምታይበት እታች እታች አስቀምጧት። እንቁራሪቷ ለምሳሌ አንተ ወደ እንቁራሪቷ አካባቢ ትመጣ ፊት ለፊት አታይ። እንዴት ነው የምታይ? እንዴት ነው የምታይ? ምክንያቱም እንቁራሪቷ ያለችበት ስፍራ ዝቅ ያለ ስለሆነ፣ ታች ስለሆነ ነገሮችን ወደ ላይ ለማየት ተገዳለች። Perspective። ሁለተኛ bird's eye view የሚባል አለ። ወፍ ነገሮችን የምታይበት እይታ። ወፍ ያለችበት position ላይ ነው። ላይ ስለሆነ ያለችው ነገሮችን የምታየው ካለችበት ስፍራ ተነስታ ነው። ስለዚህ ወፍ ነገሮችን ወደ ላይ እንዳታይ እላይ ነች። Perspective ወደ ወጥመድ ለመግባትም ላለመግባትም ወሳኝ ነው። እይታ፣ ምልከታ፣ ለነገሩ የምትሰጠው value።
ለምሳሌ ቤት ይበልጣል ህይወት። ይሄ ሚዛን ወሳኝ ነው። ለአንተ ህይወት ከሆነ value ያለው በወጥመድ የመያዝ እድል የቀነሰ ነው። Life ከሆነ value፣ ገንዘብ ይበልጣል በክርስቶስ የተገኘ የጽድቅ ህይወት። የቱ ነው value? አሁን የዳዊት ምልከታ የጀመረው ከየት ነው? ልክ እንደ እንቁራሪቷ ድሃ ነኝ አይደል? ድሃ ነኝ። ከታች ጀምሮ ነው ዳዊት ነገሩን ያየው። ለእኔ እኮ ቤተ መንግስት መግባት ትልቅ ነገር ነው። Perspective፣ እይታ። የተጠቃው ነኝ። አሁን እኮ significant ልሆን ነው፣ ምታወቅ ሰው ልሆን ነው። አሁን ምታይ ሰው ልሆን ነው። Perspective። አሁን በደንብ ስሙኝ። ከባድ ነገር ነው የምነግራችሁ። እስቲ አንድ ጥያቄ ልጠይቃችሁ። ዳዊት እስቲ የንጉሥ አማችነት ወሬ ከመወራቱና ይህን ከመስማቱ በፊት እኮ ንጉስነት ሰምቷል። ንጉስነት እኮ የሰማው አንደኛ ሳሙኤል 16 ነው። የእስራኤል ንጉስ ትሆናለህ የተባለው ሰውዬ ይሄ እድል ሲመጣለት በሳኦል promise፣ ሳኦል ወደ ወጥመድ እንዲገባ ባዘጋጀለት አጓጊ ነገር ተስቦ፣ ስለዚህ የዳዊት አመለካከት እግዚአብሔር ከሰጠው ተስፋ ቢጀምር ኖሮ፣ ምክንያቱም ንጉስነት ከንጉስ አማችነት ይበልጣል። ኧረ ጩኹና አሜን በሉ። እግዚአብሔር ያየለት ሳኦል ካየለት አያንስም። ወይኔ ወይኔ፣ ይኸውላችሁ እግዚአብሔር ያየላችሁ ነገር እነ ሳኦል ካዩላችሁ ነገር አያንስም። እግዚአብሔር ያየልህ ነገር ጓደኛ ካየልህ ነገር፣ ዘመድ ካየልህ ነገር፣ ራስህ ካየኸው ነገር፣ አካባቢ ካየልህ ነገር፣ አንድ ሰው ጮኾ አሜን ይበል፣ አያንስም። በፍጹም በፍጹም እመኑኝ። ማንም promise የሚያደርግ ነገር እግዚአብሔር promise ካረገ ነገር አይበልጥም። እግዚአብሔር promise ያደረገ ነገር ከማንም ከሰማው promise ይበልጣል። ለዚህ እንዲህ ነው አሜን የምትሉት? ይበልጣል። ምን ማለት ነው? ሳኦል ትልቅ ነገር አይደለም offer ያደረገው። እግዚአብሔር በሳሙኤል በኩል offer ካረገው ነገር አይበልጥም፣ ከነገረው ነገር አይበልጥም። እግዚአብሔር እኮ ያለው ንጉሥ ትሆናለህ ነው እንጂ የንጉሥ አካባቢ ያለ የቅርብ ዘመድ ትሆናለህ አላለውም። ዳዊት የተሳበው የበለጠ ነገር ሰምቶ ባነሰ ነገር ነው። ያነሰ ነገር የምታስቡ ሰዎች ያነሰ ስፍራ ስላላችሁ ነው። የምናየው ነገሮችን ከዚህ በኋላ ሰይጣን ወጥመድ ላይ የሚያደርገውን ነገር የማየው እኔ ካለሁበት current condition ሳይሆን እግዚአብሔር ከሰጠኝ ተስፋ። ወይኔ ወይኔ ወይኔ! አንድ እብድ አማኝ ካለ ጮኾ አሜን ይበል። ከዚህ ነው የምንነሳው። ምንድን ነው እግዚአብሔር የሰጠኝ promise? ምን ብሎኛል? በቃሉ ምን አይነት promise ቃሉ ውስጥ አለ? ምን አይነት promise እግዚአብሔር በቃሉ ተስፋ ገብቶልኝ? ከዚህ ተነስ። አያችሁ፣ ወደ ወጥመዱ የተሳበው ድሃ ነኝ፣ ይሄ ነገር እንዴት ነው የሚገኘው? እገባበታለሁ አለ። ባነሰ ነገር ተስቦ ገባ። ዛሬ በጣም የምነግራችሁ ነገር ሴጣን ወጥመዱ ላይ ያስቀመጠው አጓጊ ነገር እግዚአብሔር ለእናንተ ካየው አይበልጥም። የእውነት ብትታገሱ፣ ብትጠብቁ፣ problem ኡ እንደሆነ ታውቃላችሁ። ለዚህ አሜን ያለ ሰው የተባረከ ነው። ምን መሰላችሁ problem ኡ? ሳኦል የሚሰጥ ሰሞኑን ነው። እግዚአብሔር የሚሰጥ በጊዜው ነው። እስቲ ጩኹና አሜን በሉ። አሁን የመጠበቅ ጉልበት፣ የመታገስ ጉልበት ካለህ እኔ ከዕለታት አንድ ቀን ከሚመጣ ነገር ይልቅ በዚህ ሳምንት የሚመጣ ነገር ልፈስ ካልክ ወደ ወጥመድ መግባት አይቀርም። Whatever የሆነ ነገር ይሁን እግዚአብሔር የገባልኝ ነገር ታግሼ እጠብቃለሁ ካልክ ከወጥመድ በላይ ትኖራለህ። በፍጹም። ዛሬ ታውቃላችሁ፣ ሁሉ ሰው የሆነን ሰው በእጁ ለማግባት የሆነ promise ይገባል። በ promise ነው የሚያስጠጓችሁ። ስራ ላይ ያለ ሰው እናንተን ሲፈልጋችሁ ስራ እንደሌላችሁ ሲያውቅ በዛ ደካማ ጎናችሁ ይመጣል። ከጠላት ሁሉ ከባድ ጠላት ደካማ ጎናችሁን የሚያውቅ፣ worst enemy፣ ስስ part ኣችሁን የሚያውቅ፣ ያንን offer በማድረግ እናንተን ወጥመድ ውስጥ የሚከት። ይሄ ትልቅ ነገር ነው አለ። ወጥመድ መሆኑን ያቺ አጓጊ ነገር፣ ቤተ መንግስት መግባት፣ ያቺ እድገት፣ ያቺ እውቅና ይዛው ሄደች። ግን እግዚአብሔር ምን ብሎታል? ከተስፋው ተነሱ፣ ካላችሁ ነገር ተነሱ። ክብር ለኢየሱስ ይሁን። ብዙ እግዚአብሔር ያለን ነገር አለ። ጩኹና አሜን በሉ። ማንም ያላለንን ብሎናል። ማንም ያልነገረንን ነግሮናል።
ከአባቴ አፍ ያልሰማሁትን፣ ከእናቴ አፍ ያልሰማሁትን፣ ከጓደኞቼ አፍ ያልሰማሁትን ነገር ከልዑል እግዚአብሔር አንደበት ሰምቻለሁ። አጠገባችሁ ያለውን ሰው ታገስ በሉት። ከወጥመድ እንድታልፍ ታገስ። ለጊዜው ሰይጣን የሚያመጣልህን ስጦታ እለፍ በሉት። ሃሌሉያ። ወይኔ ወይኔ ወይኔ! ታገሱ። እሺ፣ አንድ ጥያቄ ልጠይቃችሁ፣ አንድ ጥያቄ ልጠይቃችሁ። የንጉሥ አማች ከሆናችሁ በኋላ ጣጣው ብዙ ነው። እኩለ ሌሊት ንጉሥ ከእንቅልፍ ቀስቅሶ ይጠራል። የሚያሰቃይ በረከት ነው። ብዙ ሰው በሚሰቃይ በረከት ነው እየኖረ ያለው፣ በሚሰቃይበት blessing። የእግዚአብሔር blessing የሚለየው ከረፍት ጋር ነው። ጠብቅ። አጨብጭቡ ለእግዚአብሔር ክብር። ጠብቅ። ሃሌሉያ። ጠብቁ። የእንቁራሪት አይነት ምልከታ፣ የመጣላችሁ ስጦታ በሙሉ፣ ወጥመድ ውስጥ እንድትገቡ የመጣላችሁ የሚስብ ነገር በሙሉ ካላችሁበት እታች ምን ማለት ነው? ዳዊት አይምሮ የሚለው ድሃ ነህ ነው። አንተ እኮ ድሃ ነህ፣ ይህን እድል ተጠቀም፣ ይህን አጋጣሚ ተጠቀም። ለምን አትጠቀመው? አንተ እንዴ foolish ትሆናለህ ነው የሚልህ፣ ነው የሚልህ። Go ahead። በአንዴ እኮ ከጓደኞች እኩል ልትሆን ነው። እንትናን አታያትም? አንተ ኢየሱስ ኢየሱስ እያልክ፣ አንተ ጌታ ጌታ እያልክ ጭራሽ ፈዘዝክ። አሁንማ ድሮ ትሻል ነበር፣ ትንሽ ትጠጣጠፍ ነበር። አሁን ጌታ ትላለህ እና ማልበል። ዳዊት ከ promise ኡ አልጀመረም። ይኸውላችሁ ዮሴፍ የጶጢፋራ ሚስት አብሯት እንድተኛ ስትጠይቀው ከ promise ጋር ነው። እና እንተኛ አይደለም፣ ብተኛ ትነዘንዘው ነበር ማለት እኮ እሱ ነው። ትነግረው ነበር ማለት እኮ እሱ ነው። ሰው ዝም ብሎ ወጥመድ አይገባም። ገባሽ? የ breakthrough year ነው ትለዋለች። ጥያቄው የ breakthrough year መሆኑ አይደለም፣ በየት በኩል ነው ነው። አየህ፣ እኔ እናንተ አብረን እንተኛለን። ከዛ በኋላ እኔ ባሌን እንደምንም አድርጌ የሆነ ነገር ከባሌ ተቀብዬ በአንድ ጊዜ move ታደርጋለህ። የጶጢፋራ ቤቱ ዮሴፍ እኮ የጶጢፋራ ሚስት የነገረችው ነገር ይበዛበታል። ገና እኮ ሰሞኑን ነው ከስደት የገባው። Praise God ነው እኮ የሚባል። Praise God ወስጃለሁ። ግን ደግሞ እግዚአብሔር አስቀድሞ ያለው አለ፣ የነገረው አለ። እግዚአብሔር የነገረው ምናልባት የጶጢፋራ ሚስት ለዮሴፍ የምትሰጠው ነገር ጶጢፋራን በሆነ መንገድ አስወግደው ጶጢፋራ ቤት ላይ ባለቤት ነው የምታደርገው። እግዚአብሔር ያየለት የጶጢፋራ ቤት ባለቤትነት አይደለም። እግዚአብሔር ያየለት በግብፅ አገር ሁሉ ላይ መሾም ነው። እግዚአብሔር ያየላችሁ ይበልጣል፣ ይበልጣል። ስለዚህ አንዳንድ ተስፋዎችን የምንመዝነው ካለንበት current ሁኔታ ተነስተን አይደለም። ዛሬ ካለንበት ችግር ተነስተን ሳይሆን የሰማይ አምላክ እግዚአብሔር ነጋችን ላይ ከተነበየው፣ አንድ አማኝ ባካችሁ ጮኸ አሜን ይበል። ወይ አንድ አማኝ ጮኸ አሜን ይበል። ቆመን የምናየው እግዚአብሔር ምን ብሎናል ነው። የንጉሱ ሁለተኛ ሰው የጶጢፋራ ሚስት አታረገውም፣ አታረገውም። በግብፅ አገር ሁሉ ላይ አታሾመውም። በአንድ ግለሰብ ቤት ቢሾም ነው። በመሰረቱ ዮሴፍ ካለበት ሁኔታ አንጻር ካየኸው አሪፍ blessing ነው። እግዚአብሔር ካለው አንጻር ካየኸው ግን ትንሽ blessing ነው። ስለዚህ እግዚአብሔር ይሻለናል። የጶጢፋራ ሚስት blessing፣ የጶጢፋራ ሚስት promise ለእኛ አይጠቅመንም። ማንም ወደ ወጥመድ እንድንገባ የጣለልንን ጥራጥሬ እየለቀምን አንያዝም። ፈጣሪ ከዛ የበለጠ ነገር ያየልኝ ነው። እኔ ነኝ ያ ሰው የሚል ጮኸ አሜን ይበል። ትልቅ ነገር ተነግሮኛል የሚል ጮኸ አሜን ይበል። Please, please እመኑኝ። ከህይወት ሊያወጧችሁ የሚፈልጉ ሰዎች የሚነግሯችሁ ነገር ተራ ነው፣ ተራ ነው። አገባሻለሁ ተራ ቋንቋ ነው ለዓለማዊ። ዓለማዊ ካለሽ ዝም ብሎ ነው። ያገባሻል፣ ህይወት አይሰጥሽም። Life ከትዳር ይበልጣል። ደግሞ problem መሰለክ፣ once እዛ ወጥመድ ላይ በሰዎች አጉል promise ተስበህ ከገባህ፣ በነገራችን ላይ ይህን ጻፉ። የሰው promise በቀላሉ አትመኑ። ጻፉ፣ አትመኑ። ሰው ነው። የሰው ቃል የእግዚአብሔር ቃል አይደለም። እሷንማ ታዘብኳት። ለምን? ሰው እኮ ነች። ሰው ሞቅ ሲል የሆነ ነገር ይላል። ከአንተ የሆነ ነገር ሲፈልግ የሆነ ነገር ይላል።
ከዚያ ነገራቸው ሐዋርያት ሥራ 28 ላይ እነ ጳውሎስ ከባህር ከወጡ በኋላ አሕዛቦች ቸርነት አደረጉላቸው። ምን ማለት ነው? በርዷቸዋል፣ ዝናብ መጥቷቸዋል፣ ውሃ መጥቷቸዋልና በስብሰዋልና እሳት ይሙቁ ነው። የአሕዛብ ቸርነት ውስጥ ግን እፉኝት አለ። አንተ እሳቱን ታያለህ፣ ውስጥ ግን እፉኝት አለ። አሕዛብ የሚሰጥ ነገር ሁሉ ነገር አለው፣ ነገር አለው። ነገ በነኝ እመነኝ፣ አሪፍ አሕዛብ የለም፣ አሪፍ አሕዛብ የለም። የሆነ ነገር አይቶ አሪፍ የሆነ ነው ያለው ፈጣሪ። አንዳንዴ ዓለማዊ ዓለም ውስጥ የጴንጤ ሴቶች ጥሩ ናቸው ይባላል። ጥሩ ናቸው፣ ግን ጥሩ ወንድ ካገኙ ነው። ጥሩ ናቸው ማለት በቃ ከሄደች አዳር ጸሎት ነው። የምትጠበቅ አይደለችም ብዙ። ሰውየው የሚፈልገው የሚቆጣጠራት ነው። እንዳይገባ ዮሴፍ ነው አለ። በጣም አንድ አሪፍ ነገር ልንገራችሁ። ይሄ የመጨረሻ ነው። አጠገባችሁ ያለውን ሰው እግዚአብሔር ከሰጠ ተስፋ ተነስ በሉት። ሴጣንና ሰዎች በሉት ወደ ወጥመድ ውስጥ እንድገባ የሰጡ ተስፋ ተራ ተስፋ ነው በሉት። ፈጣሪ የሰጠ ተስፋ የከበረ ነው። ተስፋቸውን በተስፋው መርምር በሉት። ባለህ መርምር በሉት። አሁን ባለበት ሁኔታ አትመርምር። ሃሌሉያ። አንድ ነገር ልንገራችሁ፣ ሁላችሁም ነገ የተስፋውን መልክ ትመስላላችሁ። እግዚአብሔር የገባላችሁ promise እና እናንተ የምትመሳሰሉበት ጊዜ ሩቅ አይደለም። ታገስ፣ ታገስ። ሴጣን ወደ ወጥመድ እንድንገባ የሚያደርገንን ነገር የሚያመጣው ነገር አትቀበሉ፣ አትቀበሉ። ዓለማዊ ሲጀመር የረዥም ጊዜ ውልና የረዥም ጊዜ ህይወት አይፈልግም። ጊዜያዊ ነገር ነው የሚወዱት። ግን እስከወደዱ ድረስ ማይሉት የለም። የወደደ ቀባጣሪ ነው። በነገራችን ላይ love አይደለም በመሰረቱ ያላቸው infatuation ነው። ይሄ ፍቅር የሚመስል ግን ያልሆነ ጡት ላይ የሚያልቅ በቃ ጡት ላይ ያልቃል። አንዴ ሲተኛ የአምኖን መንፈስ እኮ ነው። ከተኛ በኋላ የሚጠላ በቃ የተኛ እንጂ በቃ እዛ ጋ ይጨርሳል። ከዛ ሴጣን ይጫወትበታል። አሪፍ ጡት፣ ቀሽም ጡት ምናምን ብሎ mind ኡ ላይ ሌላ እንዲያስብ ያደርገዋል። ሌላ ሌላ የኛው በቃ ተለማምጄዋለሁ። ምንም ተለማምጄ አንድ አይነት ጡት ነው የተሰጣቸው። ምንም እኮ በቃ ጡት ነው፣ እንደ ዱባ ነገር ነው። በቃ አራት ነጥብ። ትንሽዬ የቆመ የለሰለሰ የተኛ ይሄ የሲኦል philosophy ነው። በኢየሱስ ስም የተሰበረ ይሁን። እናንተ እኮ ቅዱሳን ናችሁ፣ ቅዱሳኖች ናችሁ፣ በክርስቶስ ደም የተቀደሳችሁ፣ በምድር ላይ ለልዩነት እግዚአብሔር ያስቀመጣችሁ። ተራ ሴተኛ አዳሪዎች አይደላችሁም። ተራ ወንድኛ አዳሪዎች አይደላችሁም። ከፍ ላለ ሕይወት የተጠራችሁ፣ ለከበረ ማንነት የተጠራችሁ ናችሁ። ጩኹና አሜን በሉ። ማንም እንደ ሸቀጥ የሚገዛን አይደለንም። ማንም በፈለገው ሰዓት መጥቶ የሚወስደን አይደለንም። ማንም እንደፈለገ የሚጫወትብን ሳንሆን የልጁን መልክ እንድንመስል እግዚአብሔር ዓለም ሳይፈጠር ፕሮግራም። አንድ አማኝ ጮኾ አሜን ይበል። ያ የከበርሽ ነሽ። ሰውነትሽ የመንፈስ ቅዱስ መኖሪያ ነው። እግዚአብሔር ሊኖርብሽ የመረጠሽ ሊኖርብሽ የቅዱስ ነገር ማደሪያ ነሽ። በተራ promise፣ በሐሰተኛ ተስፋ ወጥመድ ውስጥ አትግቡ። እችል ልናገር። ለዚህ ያልሮጠ ሰው ነግሬያለሁ። ሴጣን ኢየሱስን ምን አለው? ምድረ በዳ ቴዲ፣ ማንም ሰው አይንቀሳቀስ፣ ተቀመጡ። 2 ደቂቃ ነው የምወስደው። በቃ ምን አለው ሴጣን? ቴዲ ቴዲ ንገረኝ፣ በ mic ንገረኝ። ምን አለው ሴጣን? Promise ገባለት።
እነዚህን ሁሉ ተሰጥተውኛል፣ ወድቀህ ብትሰግድልኝ እሰጥሃለሁ።
Okay። እንዲሁ ስገድ ብሎታል? አይሰግድማ ማንም እንዲሁ። መጀመሪያ ያለው እሰጥሃለሁ ነው። ሁሌ እሰጥሃለሁ ሳይል የሚፈልገውን ነገር ማድረግ እንደሚችል የሚያስብ የለም። የለም። እሺ okay። ቢሰጠው ምን ነው የሚሰጠው? ቴዲ ምን ነው የሚሰጠው? የሚሰጠው ይሄ የሚያሳብር ነው። Belt አስራችሁ ስሙ። ቢሰጠው የምድር ነገስታትንና ክብራቸውን አሳየው ነው። ምንድን ነው ክብራቸው? ሀብታቸው፣ ሌላ የላቸው።
አሳየው። እኔ ማሳየቱ አይደለም፣ የሰራውን ነገር ነው ያሳየው። ማለት ኢየሱስ ተራራ ላይ አውጥቶ ነው ያሳየው። ኢየሱስ ያየው ከተራራ አይደለም፣ ከጋዴን ነው፣ ከላይ ነው። ወርቅ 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 ዓለም ሳይፈጠር ነገር ነው አለ ፈጥረን ይላል ኢየሱስ። ፈጥረን አስቀምጠነው ነበረ። ሰዎች በሰጠናቸው አይምሮ ተጠቅመው አወጡት። እና ሌላ የለህም ሰይጣን? የለው የለው። እና እቺ ነች ደስ የምትለኝ። በቃ አልሰግድልህም አለ። ከዛስ የእግዚአብሔርን ፍቃድ ኖረ። 3 ዓመት ተኩል አገለገለ። ከዛ በኋላ ተሰቀለ። ከዛ ሞተና ከተነሳ በኋላ አብ የሰጠው ልንገራችሁ፣ ኤፌሶን 1:22። ቆይ ቆይ ቆይ፣ ከስም ሁሉ በላይ፣ ቆይ ቆይ ቆይ፣ ወይኔ፣ ከስም ሁሉ በላይ ያለውን ስም ሰጠው። እችን አይደለም ፈልገው። ይህ ስም በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ላይ ምን ማለት ነው? ሴጣን ሊመጣ ባለው ዓለም ላይ ያሉ ነገሮችን መስጠት አይችልም። የዚህን ዓለም ነገር ብቻ ይሰጣል። እግዚአብሔር ግን በዚህ ዓለም ላይ ያለ ነገር ብቻ አይሰጥም። ሊመጣ ባለው ዓለም ላይ ያለ ነገር ይሰጣል። ወይ አንድ አማኝ ጮኾ አሜን ይበል። ስለዚህ የኛ አስተሳሰብ አሁን ሴጣን እዚህ ዓለም ላይ ስኖር ምን ትሰጠኛለህ ብቻ አይደለም። ሊመጣው ባለ ዓለም ላይ የሚያስተማምን ነገር አለ ሆይ? ለሚመጣው ዓለም የሚሆን ነገር አለ ሆይ? የለኝም ሲል የዚህ ዓለም ነገር ብቻ አልፈልግም። የዚህ ዓለምም የሚሰጥ ሊመጣ ያለውንም ዓለም የሚሰጥ እግዚአብሔር ነው። ጩኹና አሜን በሉ። እንዲያው ለዚህ አትበሩም? በጌታ በጌታ እኔ እኮ ዛሬ ይሄ እጄ ይዞኝ ነው እንጂ እዚህ አይደለም። ይሄ እጄ ይዞኝ ነው እንጂ ቢሮዬ እንደውም የሚገርማችሁ ማደንዘዣ ውጬ ነው የቆምኩትና painkiller ውጬ ነውና ድንገት እንደው ከሆነጨፍኩት ብዬ ፈርቼ እንደው ምክንያት ቢዮ እንዳልል ፊታችሁ እግዚአብሔር ጋር እኮ ሁለት ነገር ነው ያለው። ቁጭ በይ sister፣ ሁለት ነገር ጋር ነው እግዚአብሔር ጋር ያለው። የዚህ ዓለም ነገር አለው፣ ሊመጣ ያለ ዓለም ጋር አለው። ስለዚህ ኢየሱስ ቢሰግድ ኖሮ የዚህን ዓለም ነገር ያገኛል። ስላልሰገደ ግን የዚህን ዓለም ነገር ሊመጣ ባለ፣ ወገኖች፣ እግዚአብሔር የሰጠን የዚህ ዓለም ነገር ብቻ አይደለም። የሚሰጠን የዚህ ዓለም ነገር ብቻ አይደለም። እኛ ደግሞ የዚህ ዓለም ነገር ብቻ ፈላጊ አይደለንም። እኛ ሊመጣ ያለው ዓለም ነገር ፈላጊዎች ነን። አጠገባችሁ ያለውን ሰው አንተ ፍላጎትህ ትልቅ ነው በሉት። በእናታችሁ በደው ትልቅ ነው፣ ከወርቅ ያልፋል በሉት፣ ከአልማዝ ያልፋል በሉት፣ መኪና ከመንዳት ያልፋል በሉት፣ ቤት ከመስራት ያልፋል በሉት። ያንተ ፍላጎት ትልቅ ነው በሉት። በዚህ ዓለም ላይ ባለ ጉዳይ ብቻ የሚያልቅ ፍላጎት የለህም በሉት። ሊመጣ ባለው ዓለም ላይ የሚያስፈልግ ነገር ያስፈልጋል በሉት። ለዚህ ነው Bible ሲናገር ሀብት ለጥቂት ይጠቅማል ካለ በኋላ እግዚአብሔርን መምሰል ግን ለዚህ ዓለም በሚቀጥለው ዓለም ላለው ሕይወት ይጠቅማል። የኛ appetite ሰፊ ነው። ፍላጎታችን ሰፊ ነው። ቤት ብቻ አግኝተን አንጠግብም። መኪና ብቻ አግኝተን አንጠግብም። በገንዘብ ብቻ አግኝተን አንጠግብም። ሌላ ነገር እንፈልጋለን። ሌላ ህይወት እንፈልጋለን። ሌላ ክብር እንፈልጋለን። ሌላ ነገር። ጩኹና አሜን በሉ። የ devil promise whatever እዚህ ዓለም ላይ ላለ ነገር ብቻ የሚጠቅም ነው። ሊመጣ ባለው ዓለም ሴጣን ምንም የለውም። ለሚመጣው ዓለም የሚሆን ነገር ጌታ ምስክሬ ነው፣ ምንም የለውም። ምንም እና why not, why not? በቃ እኔ ፍላጎት የዚህ የሆነ ነገር አግኝቼ መኖር ነው። እንደዛ መች ተሰራው? እንደዛ መች እኔ እኮ እንትኔ ሰፊ ነው እንዴ። በነገራችን ላይ እኮ ዕብራውያን 6 ቁጥር 10 የሚነግረው ሊመጣው ካለው ዓለም የቀመሱ ቀመስኩ እኮ፣ የሆነ ነገር እኮ አቅምሶኝ ነው። አሁን እዚህ እኮ መከራዬን የምበላው፣ አረካ ምለው አልጠግብ የምለው የሆነ ነገር እኮ ቀምሻለሁ። ከመነዳት ያለፈ፣ ከቤት ያለፈ። እኔ ለዚህ ነው በነገራችን ላይ ሁልጊዜ ሁልጊዜ ሳያቋርጡ የብልጽግና ወንጌል መስበክና ዋልያ ቢራ መጠጣት ተመሳሳይ። ሁልጊዜ ሌትም ቀንም ዛሬም እንትንም ትበለጽጋለህ፣ ትበለጽጋለህ፣ ትበለጽጋለህ። በነገራችን ላይ ስትደርሱበት ምንም እንዳልሆነ ይገባችኋል። ስትይዙት፣ እመኑኝ፣ ስትይዙት እኔ ነግራችኋለሁ። ከዚህ መኪና ስነዳ እግዚአብሔር ምስክሬ ነው። እኔና ቴዲ ዴንሳሞ ቤት ሄደን የበላይነህ ዴንሳሞ ሚስት ወደ አራት መኪና ሸራ አልብሳ ተቀምጣለች። ኧረ ይህቺ ሴትዮ እንዴት እኛ ሳንነዳ እሷ ምናምን፣ በጣም መኪና ለእኔ big ነገር ይመስለኝ ነበር ያኔ። እና ከዛ በኋላ እግዚአብሔር ሰጠኝ። ስነዳው ይሄዳል፣ ስነዳው ይሄዳል፣ ስነዳው ይሄዳል። በቃ እሷ ነች። እና ውስጤ ሌላ ነገር የለም እንዴ ማለት ጀመረ። ሌላ የትኛውም በምድር የምታገኙት ነገር አያጠግባችሁም፣ አያረካችሁም። ሌላ ነገር የለመድነን፣ ሌላ ህይወት የለመድነን፣ ሌላ ሰላም የለመድነን፣ ሌላ ክብር የለመድነን። ጩኹና አሜን በሉ እንጂ እዚህ ምድር ላይ ባለ ነገር ብቻ እንድንኖር አልተፈጠርንም፣ አልተፈጠርንም፣ አልተፈጠርንም። ለዚህ ነው እኔ መንግስተ ሰማይ ስትሄድ የእውነት ሞተን መንግስተ ሰማይ እንደው ፓስተር ሚኪ ምንድን ነው የናፈቀ? አሁን አንዳንድ ስብከቶች አሉ። በወርቅ መንገድ ላይ ትሄዳለህ። ምንድን ነው እሱ? አሁን ስለ አዲሲቷ ኢየሩሳሌም ሲወራ ደጇ አልማዝ እንትኗ እንቁ፣ እግዚአብሔር ይመስገን ስለ እንቁ። እኔ ግን እንቁ ላይ አልሄድም። እንቁም ባይ እግዚአብሔር እንቁም ቢያሳየኝ ደግሞ አረካም። ለእንቁ መቼ ሄዳለሁ? ራሱን ፊት ለፊት የኔ ልኬ ራሱ ነው የሚል የለም። ልኬ እግዚአብሔር ነው። ልኬ ክብሩ ነው። ልኬ እሱ ያሳየኝ መለኮት ነው። ልኬ እሱ ነው። እስቲ ጩኹና አሜን በሉ። ልኬ እሱ ነው። ስለዚህ እኛ የብልጽግና ስብከት እማንሰብካችሁ እዛ ጋር ብቻ ትኖራላችሁ ወይ ያ ብቻ አይደለም ለእናንተ ወይ ያ ብቻ አይደለም ያጠግባችሁ ብዬ ስለማስብ ነው። ሌላ ነገር የማወራችሁ፣ ሌላ ህይወት የማወራችሁ፣ ሌላ ክብር የማወራችሁ። የኛ ስሬት ለሌላ ነገር የተሰራ ነው። የኛ ስሬት ትልቅ ነው። ጩኹና አሜን በሉ። አንድ ሰው ጮ የመጨረሻ ልኬ እግዚአብሔር ነው ይበል እስቲ። አጠገባችሁ ያለውን ሰው ከእግዚአብሔር ባነሰ ነገር አትኩራ በሉት። ከእግዚአብሔር ባነሰ ነገር አትጥገብ በሉት። ከእግዚአብሔር ባነሰ ነገር አትደሰት በሉት። ከእግዚአብሔር ባነሰ ነገር አትደነቅ በሉት። መደነቅ ካለብህ ከቁስ ላለፈ፣ ከምድራዊ ነገር ላለፈ፣ ከመሬታዊ ነገር ላለፈ፣ ከምድራዊ ነገር ላለፈ ነው።
ስለዚህ እንዲህ አይነት ስብከት ሳንሰብካችሁ ከቀረን መገለጡ ላይ ስላልደረስን አይደለም እንዳይመስልህ። እነንትና revelation ኑን አግኝተው እኛ ጠፍቶብን እንዳይመስልህ፣ እንዳይመስልህ። እኛ ሌላ ክብር እንዳለ ስለገባ። ምንድን ሊመጣ ባለው ዓለም ዋስትና ማይሰጥ ምን ይሰራላል? ሊመጣ ባለው ዓለም የማያኖር ምን ይሰራላል? ሊመጣ ባለው ዓለም ከጌታ ጋር የማያደርግ ነገር እና የዚህን ዓለም ነገር ሰጥቶ ሰጥቶ ሊመጣ ያለውን ነገር ሳይሰጥ አሰግዶ ያኑር እንዴ? ከዚህ ቀን ጀምሮ ሴጣን ወጥመድ ላይ የምናያቸው promise ኦች ከእግዚአብሔር promise አይበልጡም፣ ለሚመጣው ዓለም አይሆኑም። ስለዚህ የሚመጣውን ዓለም አስተማማኝ የማያደርግልን ከእግዚአብሔር promise ያነሰ ነገር ሊስበን አይችልም። ስለዚህ ምን አይነት ህዝብ ነው ማፍራት የምፈልገው? የገንዘብ ፍርፋሪ ከትልቅ ህይወት የማያወጣው፣ እዚህ ፕሮግራም ካለቀ በኋላ ዓለማዊ ሰው መጥቶ ይዞት የማይሄድ፣ በር ላይ ዓለማዊ ሰው ጠብቆ ወደ ፓርቲ ይዞት የማይሄድ፣ ከዛ ፓርቲ ጨፍሮ ለፓርቲው ጥቅስ አዘጋጅቶ ነገ እዚህ መጥቶ ፓርቲ መጨፈርና እዚህ መምጣት አንድ አይነት እንደሆነ የሚነግረን ሰው አይደለም የምንፈልገው። የምንፈልገው እግዚአብሔር እንዲኖሩት የወሰነውን በምድር ላይ ለመኖር የጨከኑ ሰዎችን ነው የምንፈልገው። Life ነው የምንፈልገው። Life ህይወት ነው የምንፈልገው። ህይወት ነው የምንፈልገው። ህይወት ነው የምንፈልገው። ህይወት ነው። ክርስትና ቃቃ አይደለም። ክርስትና ተራ ነገር አይደለም። ክርስትና የከበረ ህይወት ነው። አክብራችሁ ያዙት። ማይረባ የጠላት ፍርፋሪ እሱን እየፈለግን አንድ ነገር ልንገራችሁ፣ የመጨረሻ ነኝ። ከዚህ በፊትም ነግሬያችኋለሁ። ሁሉ ከንቱ ነው አለ ሰለሞን። ሁሉን ይዞ፣ ሁሉን ይዞ፣ ሁሉን ይዞ፣ ሁሉ ኖሮት ነው ሁሉ ከንቱ ነው ያለው። አየው፣ ባሪያዎች ሰበሰበ፣ በባሪያ ተከበበ፣ ከንቱ ነው። አዝማሪ ሰበሰብኩ አለ። አዝማሪ ሰብስቦ ቤተ መንግስቱ ዘፈን ሲሰማ ከንቱ ነው፣ ከንቱ ነው። ኢንቨስትመንት ጀመረ። አትስሩ አይደለም መንፈሴ፣ ከንቱ ነው። እንደ መጽሐፈ መክብብ አይነት ከሰማይ በታች ያለ ነገር በሙሉ ከንቱ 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 ተብሎ የተዘጋበት ድንቅ መጽሐፍ አለ። እና ታዲያ ምንድን ነው ከንቱ ያልሆነ? ከሰማይ በታች። ስለዚህ በነገራችን ላይ እኔ የምድሩን ታጣላችሁ አይደለም እለው፣ ታጣላ አታጡም፣ አታጡም። ዳዊት እኮ ነግሶ ያውቃል፣ ነግሶ ያውቃል፣ ነግሶ ያውቃል፣ ነግሷል እኮ ነግሷል፣ ደርሶበታል። ዮሴፍ እኮ ቦታው ላይ ደርሷል። አብርሃም ደርሷል። ሁሉም ደርሷል። ትደርሳለህ። ተንቀሽቅሽ አይደለም፣ ተረጋግተህ ትደርሳለህ። እንደዚህ አይነት ሰው ነው የምንፈልገው። ይሄ ዝም ብሎ አፈር አፈር የሚል ነገር ሲጀመር መቻጣ ነው፣ መቻጣ ነው። ሰብኬ ነው እንዲያገኘሁት። የሰርግ ቤቱን ምሳሌ አታስታውሱ? ሰርግ ቤት ሁሌ የሚጀመረው ከሙሽራው እንጂ ከቢፌው አይደለም። ቢፌ ስር ብትጣድ በሀሳብ ታልቃለህ። ቢፌውን እያየ ነግሬያቸዋለሁ። ወይኔ መነመነ ቀይ ወጡ ትላለህ፣ ቁጭ ብለህ። ወይኔ መነመነ አትክልቱ፣ መነመነ አሳው ትላለህ። ሙሽራው ጋር ያለ የትም ቢቀመጥ የትም ቢሆን የትም ቢሆን ተጠርቶ ተጎትቶ መጥቶ የተዘጋጀለት ቢፌ ጋር ይደርሳል። ስለዚህ ጽድቅን የሚወድ generation ይነሳል። በሰይጣን ተረታ ተረትና ፍርፋሪ ጥራጥሬ ተስቦ ወጥመድ ውስጥ የማይገባ፣ እየናቀ አምላኩን ተስፋ እያደረገ አምላኩን እያመነ የሚኖር ትውልድ ይነሳል።
ጨረስኩ። ምኞቴ እዚህ አብረን እንዳመለክን መንግስተ ሰማያት አብረን እንድንኖር፣ ለሚመጣው ዓለም ሁላችንም በሚመጣው ዓለም እንድንገናኝ እንድንኖር ምኞቴ ነው። ስለዚህ ዛሬ አጓጊ ነገር አያጓጓችሁ። የእንቁራሪት አይነት ይሄ ታች ሆኖ የምታዩት ነገር ማድረግ ምናምን ማድረግ። ዛሬ እኮ ትልቁ ችግር እሱ ነው። ቤተ ክርስቲያን ውስጥ የሰው ልዩነት የተፈጠረው በሱ ምክንያት ነው። VIP chair ምናምን የመጣው በሱ ምክንያት ነው። ምክንያቱ ያ ፍርፋሪ ማንንም የሚያጓጓው ፓስተር ያጓጓል። ሌሊትና ቀን ስለ ገንዘብ የሚጋደሉ ሰባኪዎች በጣም ነው ያንን የሚወዱት። ነፍሳቸው ነው፣ ነፍሳቸው ነው። እኔ ስለምወዳችሁ ነው የምነግራችሁ። ነፍሳቸው ብር ነፍሳቸው። እዛ ስለ መገናኘት አያስቡ፣ ስለ ኢየሱስ መምጣት አያስቡ። እነሱ ቤትም ተሽከርክረው እዚህ ምድር ላይ ያለ ነገር አካብተው ከዛ እዚህ ምድር ላይ እንዳለ አንድ ትልቅ ሰውዬ ስማቸው ተጠርቶ ታዋቂ ሆነው እኔ እናንተ ስናገኛቸው ተንቀጥቀጠላቸው ካፌ ውስጥ በሁለት ጨበጠናቸው እንደ አምላክ አይተናቸው እንድናልፍ ነው። ማገልገል ሳይሆን መመለክ የሚጓጓቸው ፍጡራን ናቸው። እስቲ እናንተ ፈቅ በሉ፣ እለፉ። አሁን ሴጣን ከዚህ ስትወጣ የሆነ ነገር ያዘጋጅልሃል፣ ነገ ያዘጋጅልሃል። ቆፍጠን በል። አምላክ እግዚአብሔር አያሳፍርህም። ቆፍጠን ቆፍጠን በል። ይሄ ወጥመድ ውስጥ የሚከትሽን ነገር አትምረጭ፣ አትምረጭ፣ አትምረጭ። የእግዚአብሔር አይሰጥም እንዴ? አያረግም እንዴ? አላየነውም እንዴ? አይተነዋል። Please፣ እኛ ከዚህ ስትወጡ የማንሰጋባችሁ ሰዎች እንድትሆኑ እንፈልገው። ስትሰበሰቡ ክርስቲያን የምትሆኑ፣ ስትበተኑ የፈለጋችሁት የምትሆኑ ሳይሆን whatever ስትታዩ ክርስቲያን ይሆናችሁ። ይሄንን ነው የምንፈልገው። ለምን ጥቂት አንሆንም? ቀኑን ሙሉ አይምሮ የሚለውጥ ነገር በማይሰማበት አገልግሎት፣ ቃል የሚባል ነገር በማይነገርበት አገልግሎት፣ ቀኑን ሙሉ የሰው ስም በሚጠራበት አገልግሎት፣ የአይምሮ መታደስ በማያመጣ አገልግሎት፣ ጭራሽ ለሚመጣው ሐሰተኛ አሰራር እኛን የሚያዘጋጅ አገልግሎት። ሴጣን በድንቅና በታምር ይመጣና ታመልጠዋለህ እንዴ አንተ? በድንቅና በታምር ታምር እያደረገ ይመጣ እንዴት ነው እንዴ አንተ? ሲጀመር ታምር ካደረገ መች ትመርጣለህ? እንዴት አረገ፣ ለምን አረገ፣ በምን አረገ፣ ማን ይላል? ጫንብኝ ነው። ከዛ በኋላ please እኔ ከወጥመድ ያለፈ ትውልድ። አንድ የቀኝ እጃችሁን አንሱና ልባርካችሁ።
በጌታ በኢየሱስ ስም ዛሬ ምሽት ቀንበር፣ ዛሬ ምሽት ወጥመድ ሁሉ ይሰበር። ወጥመድ ይንኮታኮት። ለሰይጣን እንድንገኝ ያደረገን ማንኛውም የያዘን ነገር ይንኮታኮት። ኧረ በኢየሱስ ስም ይንኮታኮት፣ ይንኮታኮት። ከዚህ በኋላ እጸልያለሁ፣ እግዚአብሔር ወዳየላችሁ ነገር ወጥመድን ሰብራችሁ የምትሄዱበት ዓመት ይሁንላችሁ። ጽድቅን የምትኖሩበት ዓመት ይሁንላችሁ። እግዚአብሔርን መፍራት የምትሞሉበት ዓመት ይሁንላችሁ። ፈጣሪን ፈርታችሁ የምትኖሩበት ዓመት ይሁንላችሁ።
ያው ትንቢት ነው የምነግራችሁ። የእውነት የእውነት ብዙዎቻችሁ ላይ፣ ወንድሜ ቁም። ብዙዎቻችሁ ላይ የእውነት ከዚህ በኋላ ያሰፈሰፈ ዘንዶ በኢየሱስ ስም ወገቡ ተወግቷል።
ያሰፈሰፈ ዘንዶ ወገቡ ተወግቷል። የጌታ ሆነሽ ትጨርሻለሽ። የኢየሱስ ሆነህ ትጨርሳለህ። በመሃል የማንም አትሆንም። በመሃል የማንም አትሆንም። ዛሬ የጌታ ነህ፣ ነገ የጌታ ነህ፣ ከነገ ወዲያ የጌታ ነህ፣ ለዘላለም የጌታ ነህ።
ዛሬ ምሽት በመንፈሴ ምን አየው? ከብዙ ሰዎች ላይ ሰንሰለት ሲሰበር የጌታ መንፈስ አሳየ።
ጌታ ምስክሬ ነው። በመንፈሴ ትልልቅ ሰንሰለቶች ከእግሮች ላይ፣ ከሴቶች እግር ላይ፣ ከወንዶች እግር ላይ እየፈረሰ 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 ያለው ጌታ ሆይ ምንድን ነው ብዬ ስናገረው ሴጣን የዛሬ 1 ዓመት፣ የዛሬ 2 ዓመት፣ የዛሬ 3 ዓመት ሳታቁ የከተታችሁ ወጥመድ ውስጥ እየኖራችሁ church ስትመጡ በሰንሰለት የምትመጡ፣ ስትወጡ ከሰንሰለት ጋር የምትወጡ፣ መጥታችሁ ከሰንሰለት ጋር ፕሮግራም የምትካፈሉ፣ ተመልሳችሁ ከሰንሰለት ጋር የምትወጡ፣ ዛሬ ሰንሰለት ረገፈ። ኧረ በኢየሱስ ስም ረገፈ። ዛሬ ነፃ ወጣ።
ነፃ ሆነህ ትራመዳለህ። ነፃ ሆነህ ትኖራለህ። የጌታ መንፈስ እንደዚህ በላችኋል። ክርስትና የሚያረካው በትክክል ሲኖር ነው። እርካታ ካጣችሁ right እየኖራችሁ
ስላልሆነ ነው እንጂ ስለማይረካ አይደለም። አሁን ግን በመንፈስ አይቻለሁ። ብዙዎቻችሁ free ናችሁ፣ free ናችሁ፣ free ናችሁ።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ።